መጀመሪያ ተሻለሽ አይቀድምም?
አያገባኝም። ወዴት እየሄድሽ ነው?
ምን አገባ?
ተመለሺ።
ለምንድን ነው የምመለሰው?
እየነገርኩሽ ነው። ወደ ፖሊስ ጣቢያ እየሄድሽ ነው። ቀጥ ብለሽ ወደ ቤትሽ ተመለሺ።
ያቺ ውሻ እየተከታተለችኝ ነበር አይደል? አልመለስም። ምን አባት አመጣለሁ?
ምን እንደማመጣ ጥንቅቅ አድርገሽ ታውቂያለሽ።
አልመለስም። ፖሊስ ጣቢያ አቅራቢያ ደርሻለሁ። ይልቁንስ ያን ጓደኛህን ያችን በሽተኛ ልጅ እንዲሰናበታት ንገረው።
ስሚ፣ አሁን ከቆምሽበት አንድ እርምጃ ወደፊት ብትራመጂ የእርቃን ቪዲዮሽን ኢንተርኔት ላይ እበትንልሻለሁ።
ወይኔ ማህሌት፣ ተቃጠልኩ። በቃ ዘንድሮ ተቃጥዬ መሞቴ ነው። በቃ።
አይዞህ፣ እግሯ ፖሊስ ደጅ አይርቅም። አትጨናነቅ ብሩክ፣ ምንም አታመጣም።
እውነት ነው?
አዎ፣ እገዳውን እናስነሳታለን። ምሳሌ በቀኗ ታከማለች።
ሞገስ፣ በጣም ነው የማመሰግነው። ከቅርብ ጊዜ ወዲህ በጣም ጭንቀቴን እያቀለልክልኝ ነው።
ብሩክ፣ የማን ድምፅ ነው የምሰማው?
ተረጋጋ ሞገስ።
ሉላ በስተመጨረሻም ሞገስን አግኝታለች ማለት ነው። እኔ ሞገስን ሳላገኝ የሆነ ነገር ብሆን እንኳን ጸጸቱን አልችለውም፣ እንዲሁም ደግሞ ሞገስም ጸጸቱን አይችልም። አሁን ላይ ሁሉንም ነገር መናገር አለብኝ ብላ ወስና እንግዲህ ብሩክን ቃል አስገብታው ከሞገስ ጋር እንድገናኝ ተባበረኝ፣ አንተ ቤት እመጣለሁ፣ ሞገስን ጥራና እኔ ሞገስን እንዳገኝ ተባበረኝ ባለችው መሰረት እንግዲህ ብሩክ ሉላን ተባብራት ከሞገስ ጋር ሊያገናኙ ችሏል ማለት ነው። በስተመጨረሻም እንግዲህ ሉላና ሞገስ ተገናኝተዋል። ሞገስ በጣም ደንግጦ ነበረ። እሷ እንግዲህ የተደበቀችው ምሳሌ ክፍል ነበረ ማለት ነው። ምሳሌን እንግዲህ ምሳሌ ስለ እናቷ ስትጠይቃት ካልነገርሽኝ ሁሉንም ነገር ብላ ስታስጨንቃት እንግዲህ እሷም ድምጿን ከፍ አድርጋ እንዴ ምሳሌ ምን እየሆንሽ ነው? ለምን ታለቅሻለሽ? ስለ እናትሽ ሁሉንም ነገር እኮ ማወቅ የለብሽም፣ አንቺ ገና ልጅ ነሽ በማለት ስታወራት እንግዲህ ከዛ በኋላ ሞገስ ድምጿ ሰምቶ በጣም ደንግጦ ነበረ። ሞገስም እንግዲህ ሉላን ካገኛት በኋላ እውነታውን የሚሰማ ይሆናል። እውነታውን ከሰማ በኋላ ምን የሚወስን ይመስላችኋል? አሁን ላይ እንግዲህ ሉላ ዝናን ያገባችው ተገዳ ወዳው እንዳልሆነ እንዲሁም ደግሞ በሞገስ አስፈራርቷት እንደሆነ ሁሉንም ነገር ከነገረችው በኋላ ሞገስ ምን የሚሰማው ይመስላችኋል? ዝናን የሚበቀል ይመስላችኋል? ወይንስ ሉላን በምን መንገድ ከዚህ አውሬ ሰው ላስመልጣትና የራሴ ላድርጋት ብሎ ያስብ ይሆን? ለመፍትሄ ወይንስ ዝናን ለመበቀል ይሆን የሚሮጠው? እሷ ከነገረችው በኋላ እንግዲህ ያው ወንድ ልጅ አንዳንድ ጊዜ የለህ ይዛል። አሁን ላይ ግን ወደ ራሱ ተመልሰው ብሩክንም እየረዳውን ያለው መሀሌት እንዳትከሰው በአንድ ነገር አስፈራርቷታል ማለት ነው። የእርቃን ቪዲዮ ከዚህ በፊት በክፉ ማንነቱ ይዞባት ስለነበረ ነገር ግን በሱ ሲያስፈራራት እሷ ደግሞ ፖሊስ ሄዳ እንዳትጠራበት እንዲሁም ደግሞ ብሩክን እንዳታሳስረው አድርጓታል ማለት ነው። ይህ ነገር ደስ ይላል። ለብሩክ አሁን ላይ ጥሩ ነገርን እየሰራ ከአሁን በኋላ ደግሞ ቤቱን እንዲሸጥ እንዳይለውጥ ያደረገችውንም እገዳ ታነሳለች ብሎ እንግዲህ ለብሩክ ቃል ገብቶለታል ማለት ነው። ከጥቂት ጊዜ በኋላ ደግሞ አንተ ለእኔ በጣም መልካም እየሆንክ ነው፣ ችግሬን ሁሉ እየተረዳህኝ ነው ያለው፣ እያቀለልክልኝ ነው ያለው፣ ስለዚህ በጣም ነው የማመሰግነው ብሎ እንግዲህ ብሩክም ሞገስን አመስግኗል። ሞገስ እንግዲህ አሁን ላይ ከዚህ በፊት ብሩክ ላይ ሲያደርግ የነበረውን ነገሮች ሁሉ እሱን ሊክስ ይፈልጋል ማለት ነው። ለዛም ደግሞ እንግዲህ አሁን መሀሌት ብሩክ ላይ እርምጃ እንዳትወስድ እያደረገን ያለው ያንንም ደግሞ በፊት ላይ በመጥፎ ጎኑ ቪዲዮ ይዞባት ስለነበረ ያንን ቪዲዮ social media ላይ እበትንልሻለሁ ብሩክን የምትከሺው ከሆነ አሁኑኑ አንድ እርምጃ ከተራመድሽ ሌላ ነገር ነው የሚከተልሽ። ኢንተርኔት ላይ ከገባሽ ወይ ደግሞ social media ላይ ከገባሽ ቀጥታ የእርቃን ቪዲዮሽን ነው የምለቅልሽ ብሎ አስፈራርቷት ትታለች ማለት ነው። አሁንም ደግሞ እንግዲህ ይቀጥላል። ከአሁን በኋላ ደግሞ እገዳውን አላነሳም፣ አንተ ቤትና መኪናህን ሽጠ ምሳሌን አታሳክምም ብላ እምቢ ካለች አሁንም በዛ ቪዲዮ በማስፈራራት ብሩክ ላይ ምንም ነገር እንዳታደርስ እያደረገ ነው ያለው። እንግዲህ ሞገስ አሁን ላይ ወደ ጥሩ ማንነቱ ስለተመለሰ በዚህ ልክ ደግሞ ምሳሌንም ለማሳከም ብሩክንም እየረዳው ስለሆነ በጣም ደስ ይላል ማለት ነው። የምር የዛሬው በጣም ነው ይለያል። በዛ ላይ ደግሞ ከድሮ ፍቅረኛው ጋር እንግዲህ ብሩክ አገናኝቶታል ማለት ነው። ይህም ነገር ደስ ይላል። ጓደኝነት እንግዲህ ይሄ ነው። የሰው ልጅ ጊዜ ይቀይረዋል፣ ጊዜ ይመልሰዋል ማለት ነው። ክፉ ሰዎች ማንነታችንን እንዲቀይሩ ያደርጋሉ። በአንድ በኩል ደግሞ ያስተምሩናል፣ ወደ ራሳችን እንድንመለስ ያደርጉናል ማለት ነው።
አሁን ላይ እንግዲህ ሞገስ በዚህ ልክ መልካም ሆኖ ብሩክን እየረዳው ስለሆነ በጣም ደስ ይላል። ነገር ግን ኤፍራታ አሁን ላይ ስለ ሞገስ ብዙ ነገርን ማወቅ ፈልጋ ነበረ። ለምን ብሩክ ላይ ትቀናለህ? ለምንስ ብሩክን ለማጥፋት ተነሳ? እንዲሁም ደግሞ ለምንድን ነው ምስቱን በውሽምነት ያስከው? እስከ ዛሬ ድረስ ክፉ አልነበርክም እንዴ? በዚህ ቅጽበት ውስጥ ምን አግኝተህ ነው በዚህ ልክ ልትቀየር የቻልከው? ብላ እንግዲህ ጠይቀዋለች። ከዚህ በፊት ክፉ ለምን እንደሆነ እንዲሁም ደግሞ ለምን እንደሚቀናበት ሁሉንም ነገር ነግሯታል ማለት ነው። እንግዲህ እሱ ሉላን እንደሚወዳት እንዲሁም ደግሞ ብሩክ ሃይማኖት የምትባል እንግዲህ የምሳሌ እናት እንደሚወዳት፣ በዛ ሰዓት ላይ ደግሞ ብሩክ ሀብታም እንደነበረ፣ እኔ ደግሞ በዛ ላይ ደሃ ስለነበርኩኝ እናም ደግሞ ድህነቴን ጠልታ ስለተለየችኝ ብሎ እንግዲህ ማለትም ሉላ በድህነቴ ምክንያት ነው ከኔ የራቀችው ብሎ ስለሚያስብ ማለት ነው። ያንን ነገር እንግዲህ እውነታውን ለመናገር ነው አሁንም ሉላ ብሩክን ቀጥራ ከሞገስ ጋር እንዲያገናኛት የፈለገችው። አሁን ላይ እንግዲህ እሷ አግኝታ በአካል ስትነግረው እንግዲህ ያለው ስሜት መገመት አያቅትም። ሞገስ እንግዲህ እሳት ለብሶ እሳት ነው የሚጎርሰው ማለት ነው። በዛ ላይ ደግሞ ነገሮች መፍትሄ እንዲይዙ እንጂ አሁን ቱግ ብሎ እንደ በፊቱ ከዝና ጋር ግብ ግብ ውስጥ የሚገባ አይመስለኝም። መፍትሄዎችን የሚፈልግ ነው የሚመስለኝ ማለት ነው። ምሳሌ ድራማ ላይ እንግዲህ ኤፍራታ የቤት ክራይ እንኳን መክፈል የማትችል ልጅ ናት። ነገር ግን ጉልበት እያላቸው ሰርተው ማግኘት እየቻሉ የሰውን ሕይወት እያጠፉ የሰውን ትዳር እየበጠበጡ እንግዲህ ገንዘብ አግኝተው በዛ የቤት ክራያቸውን የሚከፍሉ አሉ ማለት ነው። አሁን እሷ እንግዲህ ተበድሬ ነው ቤቱንም የቤት ክራዩንም የከፈልኩት፣ ለእኔና ለአንቺ ቤቱ አይበቃም፣ ካሁን በኋላ መፍትሄ ፈልጊ እያለቻት እንግዲህ ማህሌትን እያስጠነቀቀቻት ነው ያለችው። ካሁን በኋላ እንግዲህ መጨረሻቸው ያው ጎዳና ነው የሚሆነው ማለት ነው። እንግዲህ እንዳየናት ከሆነ ዳጣ ጎዳና ተዳዳሪ ናት። ነገር ግን እሷን እየተጸየፏት ምንድን ነው የምትሸችው እያለች እንግዲህ ሰውን በዚህ ልክ እየተጸየፈች ነው ያለችው መሀሌትና ኤፍራታ ማለት ነው የተጸየፉ። አሁን ላይ ደግሞ በስተመጨረሻ ጎዳና መውደቃቸው አይቀርም። ሞገስም እንግዲህ ከአሁን በኋላ እኔ የድሮ ሞገስ አይደለሁም፣ ከማንም ጋር የምጋደም ሰው አይደለሁም። ከአሁን በኋላ ራሴን መሆን እፈልጋለሁኝ፣ መልካምነቴን እንጂ ክፉ ነገር አልሰራም። ክፉ ነገር ጎዳኝ እንጂ አልጠቀመኝም። እኔ በሉላ ምክንያት ክፉ ሆኛለሁ። ከአሁን በኋላ ደግሞ መልካም ሰው ለመሆን እወስናለሁኝ። እንግዲህ ብሩክም ልጁን እንዲያሳክም እረዳዋለሁኝ። ከአሁን በኋላ ግን ብሩክን እከሳለሁ ወይ ደግሞ ፍርድ ቤት ሄጄ እንግዲህ እገዳውን አላነሳም የምትል ከሆነ ከአሁን በኋላ የሚመጣባትን ሁሉ መቀበል አለባት። እንዲሁም ደግሞ እኔ ጋር ያላት ምስጢር አለ። ያንን ምስጢሯን social media ላይ ነው የምለቅባት። አንቺም ከአሁን በኋላ አጠገቤ ድርሽ እንዳትል፣ የኔና ያንቺ ነገር አብቅቷል። እህትና ወንድም ነን እኔና አንቺ፣ የድሮ ሞገስ የለም ብሎ እንግዲህ ሁሉንም ነገር ነግሯታል። ኤፍራታ ከአሁን በኋላ እንግዲህ ሞገስ እንደማይወዳት አውቃለች። እሷም አትወደውም። ነገር ግን ያው money is power በሚለው ነው እንጂ። ምሳሌ ድራማ እንግዲህ አሁን ላይ ደስ እያለ ነው የመጣው። ምክንያቱም ምሳሌም ትታከማለች እንግዲህ በብሩክ ጎን መሆኑ ሞገስ በጣም ደስ ይላል። ሞገስ ተቀይሮ እንግዲህ የድሮ ጥፋቱን በመልካምነቱ እየካሰው ነው ያለው ማለት ነው። ካሳ እያደረገለት ነው ያለው ለብሩክ። ይህ ነገር ደግሞ በጣም ደስ ይላል። ብሩክም በዚህ ልክ ሳይታሰር ስለቀረ እንዲሁም ደግሞ ሞገስ ከመታሰር ብሩክን ስለታደገ በጣም ደስ ብሎናል እኛ ተመልካቾች ማለት ነው። እንደ ተመልካች እንግዲህ ምሳሌ ድራማ በጣም ደስ የሚልና አስተማሪ ድራማ ነው። የኤፍራታና የመሀሌትን መጨረሻ ማየት ጓግቻለሁ እኔ ለራሴ ማለት ነው። ምሳሌ ታክማ እንዲሁም ደግሞ ሞገስ ከሉላ ጋር እንግዲህ መልካምነቱን ቀጥሎበት እንዲሁም ከዝና እጅ አድኖ ከዛ አውሬ እጅ አውጥቷት የራሱ አድርጎ ዝናን ደግሞ የሚያሳስር እንዲሁም ደግሞ ኤፍራታና መሀሌት እንግዲህ የእጃቸውን የሚያገኙበት፣ ምሳሌ ታክማ ቅድስት ደግሞ የብሩክ እጮኛ ሆና። ሞገስም እንግዲህ አሁን ላይ ለምን ሉላ ከሱ እንደራቀች እውነታውን ከደረሰበት በኋላ እንግዲህ ከአሁን በኋላ የሚያደርገው ነገር ቢኖር ሉላን ወደ ራሱ መመለስ እንዲሁም ደግሞ ዝናን መጋፈጥ ነው የሚሆነው ማለት ነው። ምክንያቱም ህይወቱን አሳጥቶታል። እንዲሁም ደግሞ ሰዎችን እንዲጎዳ እሷ በድላኛለች በሚል ሰበብ ሴቶችን ሲበቀል እንደኖረ፣ ብሩክንም ሲበድል እንደነበረ ሁሉንም ነገር ሲያስታውስ እንግዲህ ያው እንዲሁ ዝም ብሎ የሚፋታ አይመስለኝም ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ ያዘጋጀውላችሁ ቪዲዮ ይሄንን ይመስላል። በሌላ በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ። አሁን ላይ እንግዲህ ሉላና ሞገስ ተገናኝተዋል። ምን የሚፈጠር ይመስላችኋል? እስኪ ግምታችሁን comment ላይ ያስቀምጡልኝ።